በ2005 ዓ.ም. 700 ሰልጣኝ መምህራንን በመቀበል የሰለጠነ የሰው ኃይል ማፍራት የጀመረው የዲላ መምህራን ትምህርት ኮሌጅ በትላንትናው ዕለት ለምረቃ የበቁ ምሩቃንን ጨምሮ ከ20 ሺህ በላይ መምህራንን አስመርቋል። ኮሌጁ በ11ኛ ዙር መደበኛ ምረቃ መርሃ ግብሩ በሰርተፊኬት 182 የቅድመ አንደኛ እጩ መምህራንን ሲያስመርቅ 135ቱ ሴቶች ናቸው። ተመራቂዎች እንደ ሀገር የተጀመረውን የትምህርት ስብራትን ለመጠገን የተያዘው ግብ እንዲሳካ በተመረቁበት የሙያ ዘርፍ ኃላፊነታቸውን በትጋት እንደሚወጡ የኮሌጁ ዲን አቶ ተረፈ ሾንጦ አስገንዝበዋል። ኮሌጁ በ14 የትምህርት አይነቶች በጥራትና በብቃት ላይ የተመሰረተ እጩ መምህራንን ከማፍራት ባለፈም በማህበረሰብ አገልግሎት ለትምህርት ጥራትና ውጤት መሻሻል ትኩረት ሰጥቶ እየሰራ መሆኑን ገልጸዋል።
ኮሌጃችን በ14 የትምህርት አይነቶች በቅድመ አንደኛ፣ በዲፕሎማና በዲግሪ ከ1400 በላይ ተማሪዎችን እያሰለጠነ ይገኛል። የጥናትና ምርምር ስራ የአካባቢውን፣ የክልሉን እና የሀገራችን የትምህርት ስብራት ላይ ያተኮሩ ሲሆኑ በሰባት የጥናት ጭብጦች ወይም thematic area ላይ ያተኮሩ ናቸው። የማህበረሰብ አገልግሎትን በሚመለከት ለተለያዩ ትምህርት ቤቶች የማቴሪያል ድጋፍ ከማድረግ ባሻገር የኮሌጃችንንና የአንደኛ ደረጃ መምህራንን በማሳተፍ በጌዴኦ ዞን፣ በአማሮ፣ በቡርጂና በወላይታ ዞኖች ለተመረጡ ከ30 በላይ ትምህርት ቤቶች ለስድስተኛና ስምንተኛ ክፍል ተማሪዎች ክልላዊ ፈተና ተማሪዎችን ለማብቃት የማጠናከሪያ ትምህርትና ሞዴል ፈተና በማዘጋጀት ሰጥቷል።
ለተመራቂዎች የእንኳን ደስ ያላችሁ መልእክት ያስተላለፉት የዲላ ዩኒቨርሲቲ ምክትል ፕሬዚዳንትና የዲላ መምህራን ትምህርት ኮሌጅ ቦርድ ምክትል ሰብሳቢ ዶክተር ታምራት በየነ የዕለቱ ተመራቂዎች በቁጥር ትንሽ በጥራት እጅግ ከፍተኛ ሆነው ትርጉም ባለው መልኩ በመማር ማስተማር ስራው ላይ ለውጥ የሚያመጡ መምህራን መሆናቸውን ገልጸዋል። የትምህርቱ ዘርፍ ግብአቱ ሰው ውጤቱ ሰው ነው ያሉት ዶክተር ታምራት በየነም ጤናማና ብቁ ዜጋ በማፍራት ድህነትንና ኋላ ቀርነትን በመዋጋት የበለጸገች ሀገር ለመገንባት የትምህርቱ ዘርፉ የጎላ ድርሻ እንዳለውም አንስተዋል።
ትምህርት ላይ የሚደረግ ኢንቨስትመንት ዘላቂና የጸና ነው፣ የሚያሻግር ስለሆነ ይሄ እንደ መንግስትም ሰፊ ትኩረት የሚሰጠው፣ እንደ መንግስትም በቀጣይነት እየለማ የሚሄድ ስለሆነ በዚህ ላይ እንደ ተቋምም በርካታ ስራዎች እየተሰሩ እንደሆነ እናውቃለን። በዚህ ዘርፍ እንደ ሀገርም በርካታ የፖሊሲ ሪፎርሞች ተደርጎ በየደረጃው ከታች ጀምሮ እስከ ላይ ድረስ፣ እስከ ከፍተኛ ትምህርት ድረስ በርካታ ሪፎርሞች ተደርጎ የምር ኢትዮጵያ የት ጋ ነው መቆም ያለባት፣ የኢትዮጵያ መሰረታዊ ችግር የት ጋ ነው ያለው የሚለውን ለይቶ እንደ ሀገር የሚመጡት ልማቶች እንዳይቆሙ ማሻገር የሚችል ትምህርት እንደሆነ ታምኖበት መበልጸግን ግቡ አድርጎ መስራት ያስፈልጋል።
የማዕረግ ተመራቂዎቹ እጩ መምህራን ትክክል ዱሬሳ፣ እያሱ ታደሰና ኢየሩሳሌም ዮናስ በበኩላቸው በኮሌጅ ቆይታቸው ባገኙት እውቀት በመታገዝ በቅድመ መደበኛ ትምህርት አሰጣጥ ለውጥ ለማምጣት እንደሚሰሩም ተናግረዋል።
በደንብ ተምረናል። የመምህራኖቹም በደንብ አስተምሩናል።
ካርኩለሙ ላይ ያገኘሁት ስለ ልጆች በጣም ጥሩ የሆነ ግንዛቤ አግኝቻለሁ በዚህ 2 ዓመት ቆይታ ማለት ነው።
ብዙ ብዙ እውቀት አግኝቻለሁ።
እዚህ በኮሌጃችን ውስጥ ሲያስተምሩ ከነበሩ መምህራኖች ጋር ስለ ልጆች ጥሩ የሆነ ግንዛቤ ሰጥተውልናል። ስለዚህ ደግሞ ይህንን ያገኘሁትን ልጆች ከዚህ በፊት በሚያዘው መልኩ ሳይሆን በተማርኩት ሙያ እነዛ ልጆችን ለመያዝ ዝግጁ ነኝ።
በምረቃ መርሃ ግብሩ ላይ በስልጠና ቆይታቸው ከፍተኛ ውጤት ላመጡ ምሩቃን ከዕለቱ የክብር እንግዶች ዋንጫና ሰርተፊኬት የተበረከተላቸውም ሲሆን በኮሌጁ በተለያዩ የስራ ክፍሎች ሲያገለግሉ ቆይተው በጡረታ ለተሸኙ ሰራተኞችም የምስጋና ስጦታ ተበርክቶላቸዋል። በምረቃ ስነ ስርዓቱ ላይ የጌዲኦ ብሔር የባሌ ስነ ስርዓት መሪዎችና የተመራቂ ቤተሰቦች ተገኝተዋል ሲል የዘገበው የጌዲኦ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።